የዛሬውን ቪዲዮ በጥያቄ ልጀምር። እስከ ዛሬ በህይወታችሁ ዘመን ማለት ነው ለምግብ ከፍተኛ ወጪ ያወጣችሁበት፣ ለአንድ ምግብ፣ የቤተሰብ ምናምን ምናምን ሳይሆን ለአንድ ምግብ ከፍተኛ ወጪ ያወጣችሁበት ገንዘብ እና ምግቡ ምንድን ነው? እሱን ንገሩኝና በዛሬ ቪዲዮ 86 ሺህ ብር ወጪ የወጣበትን ምግብ ባንበላውም አንድ ላይ እናያለን። አንድ ላይ ደግሞ የተሰማንን እንናገራለን። ለማንኛውም ቡሱ ነኝ። ዛሬም በሌላ አዝናኝ reaction ቪዲዮ ተመልሼ መጥቻለሁ። ይህ እንደ ተመልካች ቻናል ነው። Subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ የደውል ምልክቷን በመጫን በየጊዜው የምለቀውን ቪዲዮ መከታተል ትችላላችሁ። ረጋ ላርገው፣ ረጋ ረጋ ላርገው እና ይህ እንደ ተመልካች ቻናል ነው። በየጊዜው አዝናኝ reaction ቪዲዮዎችን አንድ ላይ ሰብሰብ ብለን እናያለን። ወዳችኋለሁ። Like ስለምታረጉ እና subscribe ስለምታረጉ ይመቻችሁ። ይሞታል ታዲያ ግድ ይላል። በዚሁ ከቀጠለ ኑሮ በዚሁ ከቀጠለ በምናባችንም ቢሆን እንደ አንዳንድ motivational speaker ኦች ንግግር በምናባችንም ቢሆን መኪና ገዝተን መወልወል ነው፣ መሾፈር ነው ምናምን ነገር።
እኛ የዘጠናዎቹ ልጆች እንደዚህ እንደዚህ በሽጉጥ ነው ተጫውተን ያደግነው። ይኸው አያያዜ ነው።
የሚያስታውሳለች።
ትከሻ ይኸው።
በቃ
ይሄ ምንም toy ምናምን አይደለም። እንደምትሆን ይኸው አተኳኩሴንማ ይኸው በቃ ለጦርነት ዝግጁ ይኸው ይኸው።
ይኸው ተረረም በቃ እንደዚህ የተጫወታችሁ ሰዎች ብቻ comment ላይ ተጫውቻለሁ ብላችሁ በማስቀመጥ የዘጠናዎቹን ልጆች ትውስታ ምንድን ነው እያወራ ያለሁት? ቆይ ምንድን ነው እያወራ ያለሁት? እውነት በጣም ማውራው ነገር በጣም ዝብርቅርቅ ያለብኝ ነው። ሰዓት 6 ሰዓት አካባቢ እየቀረስኩ ስለ ከሌሊቱ 6 ሰዓት ስለሆነ ነው የምቀበጣጥረው። ብቻ ግን ይህን ጨዋታ የተጫወታችሁ ሰዎች comment ላይ ተጫውቻለሁ ብቻ በሉ።
የወደፊት ባሌ እኔ በአንድ ድስት ይኸውልህ ይኸውልህ አይነት ነው የምሰራው። አንድ ድስት አለኝ፣ ሶስት አይነት ነው የምሰራው። እንደምታየው አለ፣ ነጭ ጎመን አለ፣ ኢንዶሚ አለ፣ የኢንዶሚ ውሃ አለ፣ ቃሪያ አለው።
ፓስታ በጎመን
በቃ በአንድ ብረት ድስት ይኸውልህ አይነት የምሰራ ሰው ነኝ። እንዴት ያለው ባለሙያ መሰልኩክ። በቃ።
አይ ምንም አልቀረሽም፣ እውነት ለመናገር ማለት ምንም አልቀረሽም። ትንሽ ጎኑ ላይ አይብና ክትፎ ይጎላዋል እንጂ ጨርሰሻል። በቃ ጥጉን ደርሰሻል። የሼፍነት ጥጉን ደርሰሻል። ምንድን ነው ይሄ? አውቃለሁ ለ content ነው፣ ግን እንደዚህ አሁን ይሄ ምግብ ለቀልድም ቢሆን የተሰራው ይደፋል ነው ይበላል ነው? አሁን የኔ ጥያቄ ወደ ቁም ነገሩ ስመጣ ይደፋል ነው ይበላል? ከበላሽው ነገር ስትበይም ደግሞ ቀርጸሽ አሳይን እንጂ እንዲህ በሞራላችን ተጫውተሽ አትጥፊ።
የወደፊት ባሌ ይኸውልህ እንቁላል በጥብስ ብቻ አይደለም እሺ ነው የምችለው፣ በወጥ መልክም መስራት እችላለሁ። እንደዚህ እንደምታየው ውሃ ደግሞ በሱ ቢላም አድርጌበታለሁ።
የምር እንቁላል መሰለኝ መጀመሪያ በጌታ ስም።
ባለፈው ዘይት የለውም ምናምን ስትሉኝ ነበር አይደለ? ይኸው ዘይት ያለው እንቁላል መስራት እችላለሁ። እሺ ውሃም ያለው። ለማንኛውም ምርጡ ገበታ ላይ መወዳደር ስለምፈልግ እስቲ አበረታቱኝ።
በጌታ ስም። እንቁላሉ ላይ ነው ዘይት የጨመርሽው ወይስ ዘይቱ ላይ ነው እንቁላል የጨመርሽው? ጌታ ኢየሱስ! አሁን አዲስ ዘርፍ መጥቷል ደግሞ። አሁን እንቁላል ጥብስ እናውቃለን፣ ከዚህ በፊት እንቁላል ቅቅል እናውቃለን። አሁን እንቁላል ወጥ መጥቷል። እንቁላል ወጥ መጥቷል። ኧረ በጌታ ስም አሁን አረገ። አይ እውነት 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 ይሄ ሆን ብለው ነው እንጂ ይሄ ተሳስተውም አይደለም እንደዚህ የሚያጨመላልቁት። ግን ስርዓታችሁን ብትይዙ ይሻላችኋል።
እስቲ ፈገግ ፈገግ። አዎ ወገቧን ያዛት።
ይሄ best friend ሽ እንዳይሆን ወደዚህ የሚመጣው።
በሰርጓ ቀን ነው እንደዚህ የምትሆን።
አንድ ጊዜ ያዝልኝ እስኪ እንደዚሁ እንዳለ እንደዚህ best friend ያላት ሴት ባናቷ ትተከል።
አሜን አሜን ያስብላል። የምር አይቻልም እኮ አሁን አትከራከሩኝ፣ ግን ወንድና ሴት best friend መሆን አይችሉም እንዴ? ማን ሲቃጠል ይኖራል? Best friend አለኝ፣ በዚህ በኩል ደግሞ ሌላ ባል አለ። ማንም ሲቃጠል አይኖራትም። እኛም ወንዶች ብንሆን ወንዶች፣ አንዳንድ ወንዶች ስነስርዓታችሁን ያዙ። አንድ ላይ በህብረት ስነስርዓታችንን እንያዝ። Best friend አያስፈልግም። እሺ ምክሬን ተቀበሉ። በቀጥታ ደግሞ ወደ ዛሬው ወደ ዋናው ርዕሳችን ወደ 86 ሺህ ብሩ ምሳም ይሁን ቁርስም ይሁን እራት ብቻ ወደ 86 ሺህ ብሩ ለምን ሲጀመር ኮንትራት ምሳ አይሆንም እንዴ? 86 ሺህ ብር ምንድን ነው? እኔ ቪዲዮን ሳላይ እንደዚህ እየተበሳጨ ነው ያለሁት። ለማንኛውም ቪዲዮ ነው።
ጓደኞቼ፣ ዛሬ የ86,000 ብር ምግብ ልበላ ነው። 86,000 ብር እና 86,000 ብር ተገዝቶ ሁለት ማንኪያ አትሆንም ምግቧ ማለት ነው። እና እስኪ
ይኸው ስሙኝ፣ እኔ እንትን እዚህ አሁን አደባባይ ላይ እምባዬ ካመለጠኝ እንዳትታዘቡ፣ የምር እንዳትታዘቡ። 86 ሺህ ብር ወጥቶበት ሁለት ማንኪያ አትሆንም። አይደለም በአካፋ ቢሆን ማለት ነው፣ ምግቡ በአካፋ ለህዝብ እንደዚህ የሚታደል ቢሆን 86 ሺህ ብር አላወጣም። እንዴ ምን ማለት ነው? ኮንትራት ነው፣ የ2 ወር የ3 ወር ኮንትራት ነው።
ተከታተሉ። በድሉዬን ያመጣልኝ በድሉዬ የአጣዬ ልጅ ነው። የአጣዬ ልጆች በበድሉዬ ስም ሁላችንም አመሰግናለሁ። Thank you so much። አጣዬን ወክሎ ይኸው ዱባይ ላይ እየተንከባከበኝ ያለ ወንድሜ ነውና በዛ ላይ ደግሞ እሱ የ86,000 ብር ምግብ አምጦልኛል ማለት ነው።
ማን ነው አጣዬ? በድሉ ማን ነው? አጣዬ ማን ነው?
ምንድን ነው የሚባለው ስሙ?
ከቪያር።
ከቪያር። ከቪያር ብቻውን ነው ከቪያር?
አዎ። ይሄኛው smoke የተደረገ salmon እና fresh salmon ነው።
Salmon ምንድን ነው? ከምን ነው የሚሰራው salmon?
አሳ ነው። ይሄ በጣም ትልቁ አሳ።
ኧረ እባክህ salmon ይባላል።
ይሄኛው smoke የተደረገ ነው። ይሄኛው እና ማባያው ነው አብሮ አሳ ነው።
Okay፣ እሺ። ይሄ አሳ ነው በራሱ?
እሱ normal የአሳ ስጋ ማለት ነው።
የአሳ ስጋ። ይሄ ማባያው ነው። ይሄ
በጣም ደግሞ ሲያሳስበኝ የነበረው ነገር ባለፈው አልከፍትም። ይቺ በቃ ለመክፈቻ ተብላ የተሰራች ናት ለራሱ።
Oh my God! ይኸውላችሁ guys፣ ለራሱ መክፈቻ ተብላ የተሰራች አለች ለምግቡ ማለት ነው። ጉድ በል።
ቆይ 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 ቆይ፣ የኒውክለር ቁልፍ ነው በሉኝ። አይ እውነት የኒውክለር ቁልፍ ምንድን ነው? የራሱ መክፈቻ ምናምን ምናምን በቁልፍ ተቆልፎ ምናምን ነገር የሚመጣ። አይ እኔ ሳልጨርስ ብዙ እያስለፈለፈኝ ነው ይሄ ነገር።
86 እቺ ናት ምግቧ guys።
እቺ ናት በቃ። አለቀ።
እና እየኖርን ነው እያኗኗርን
እያኗኗርን ነው። እውነት እየኖርን
እቺ ናት እንግዲህ። እና በድሉዬና ቤዝዬ ናቸው የጋበዙኝ። በጣም አመሰግናለሁ። ዱባዮች ዘመናችሁ ይባረክ። ሁላችሁም ኢትዮጵያውያን አመሰግናለሁ። Specially የአጣዬ ልጆች በበድሉዬ ስም ወዳችኋለሁ። Okay.
ለመክፈት ራሱ ትግል።
Okay፣ ይሄን ማንሻ ነው እንደዚህ ተነሳ። እሺ ይኸው።
እዚህ ጋር ነው።
የ86,000 ብር አንድ በሬ ማለት ነው።
ምራቄን ያሳጠኝ ነው እውነት ለመናገር።
አንድ በሬ እቺ ናት። የ86,000 ብር ማለት
ምግቡን ባላውቀው።
ለመክፈቻ ሙቀት።
ይሄኛው ብቻ ነው 86። ይሄ ስንት ሺህ ብር ነው?
ይሄኛው ብዙም አይደለም፣ ያው 100 ምናምን ድርሃም።
100 ድርሃም።
በትንሿ፣ አዎ።
100 ድርሃም ናት።
100 ምናምን ድርሃም።
ወደ 90,000 ብር ገባ ማለት ነው።
ከዛ ከዚያ በጣም ማለት ነው።
ፈራሁ እኮ በስመ አብ። አንድ ማንኪያ እሺ። Okay
ይሄ ነው አሁን እንደዚህ አንሳው ነው እሷ እንዳይወድቅብህ አሳየው።
ሊበላ ነው የ90,000 ብር ምግብ ልብላው።
አዎ።
በስመ ስላሴ የተባረከ ይሁን። በስመ አብ።
አሁን እዚች ጋር reaction ኑን ነው ማየት የምፈልገው። እኔ ቆይ ቆይ፣ የምር የምር ግን ምግብ ሲያጣጥሙ ማለት ነው ጭፍን ብሎ ለ10 ለ20 ሰከንድ ምናምን ነገር የሚመሳሰጡ ሰዎች አሉ። የምር ሲጨፍኑ ነው የሚያጣጥሙት ወይስ እንዴት ነው? እኔ ያልገባኝ ነገር አለ ግን ማለት ነው። አሁን ያቺ የእቃው ምራቄን እያዋጥኩ ነው የማወራው፣ ግን ያቺ የእቃዋ ከሆነች 86 ሺህ ብር አሁን የጎረሰው 30 ሺህ ብር ነው ማለት ነው። አሁን የጎረሰው 30 ሺህ ብር ነው የሚሆነው። በቃ ሶስት ጉርሻ ከሆነች 30 ሺህ ብር አፍ ውስጥ ነው ያለው ሲጀመር ማለት ነው። አሁን እንትን ይሄ እንጀራ ብለን እኛ ወጥ በእንጀራ እንደምንይዘው ማባየው የሚይዝበት ነገር ራሱ አሳ ነው። የእኛ እንጀራ የነሱ አሳ ማለት ነው። ይሁን ይሁን።
እንዴት ነው?
በኢየሱስ ስም፣ በኢየሱስ ስም እንዴት እንደሚጣፍጥ! ወይኔ ወይኔ! No guys፣ እንደምታዩት ነው እንግዲህ። የሚፈልጉ ካሉ የት ነው የሚያገኙት? ዱባይ መጣው።
አዎ።
ዱባይ መጣ ነው ያገኘሁት።
ጋርሜት ሃውስ ይባላል።
ኤክስፖርት አይደረግ?
ጋርሜት ሃውስ መጣችሁ ማግኘት ትችላላችሁ ከፈለጋችሁ። ውድ የሚባለው ግን ከዚህ በተሻለ አሁን ትልቅ ውዱ ስንት ነው?
2000 ድርሃም ድረስ አለ።
2000 ድርሃም ድረስ
ለአንድ ምግብ ማለት ነው።
ይሄ ነው በቃ ውዱ የመጨረሻው ይሄ ነው። ውድ ነገር እንዳበላችሁ ውድ ነገር ይስጣችሁ። Thank you፣ በጣም አመሰግናለሁ በድልዬ ወንድም አለም። Guys፣ የበድልዬ
ይበቃናል፣ ምስጋናው ይበቃናል። ግን ከባድ ነው። አይ እውነት ለመናገር በጣም ከባድ ነው። ግን እኔ በጣም አሁን በቃ ሌላ አሁን የህይወት ሌላ እቅድ ይዣለሁ። በህይወቴ ሳላረግ መሞት ሳላረጋቸው መሞት ከማልፈልጋቸው ነገሮች መሀል ገብቷል። አሁን ይሄ ነገር በቃ አሁን ህይወት አንዱ target ሆኗል። የ86 ሺህ ብር ምግብ፣ የ86 ሺህ ብር ጉርሻ ምግብ አልበለው፣ የ86 ሺህ ብር ጉርሻ በህይወቴም ማሳካት ፈልጋለሁ። የምር መሳካት አለበት ይሄ ነገር።
ሰላም የ social media ቤተሰቦቼ፣ ባለፈው በሰራሁት ቪዲዮ ሰርቼ አሳያችኋለሁ ባልኳችሁ መሰረት ይኸውላችሁ አዘጋጅቻለሁኝ። አሁን እነዚህ ከነ ህይወታቸው ስለሆነ የግድ መሞት ስላለባቸው ህይወታቸውን መጀመሪያ በሰላም ላሳርፍ። ሁላችሁ ባልኳችሁ መሰረት እንግዲህ ህይወታቸውን በሰላም አሳርፌዋለሁ። አሁን መጥበስ ነው የሚቀረው። እኔ እስከበላው ጓጉቻለሁ።
ለመብላት ነው። በረሮ ናቸው እነሱን ለመብላት ነው።
ጠብሰዋል። ጠብሻቸዋለሁ። ይኸውላችሁ አሁን ጨው ትንሽ ስለሚፈልግ
በጊ አሁን የ86 ሺህ ብሩን ባየንበት ይሄን ልናይ ማለት ነው።
እስቲ ይኸው ቢስሚላህ።
ኧረ የምር በለው ምንድን ነው እንዴ? ይሄን ነገር አታውቁትም?
በጣም አሪፍ ነው።
የምር ይሄ እንትን ይሄ ዝናብ ዘንቦ ምናምን ነገር ሲመለስ የሚበሩ እንትን ምንድን ነው የሚባሉት? ቢራቢሮ አይደሉም እኮ ግን ዝናብ ከዘነበ በኋላ ብዙ ጊዜ ይወጣል። ድሮ ማለት ልጅ እያለን ይሄን አልሰክሳችሁም። የምር ልጅ እያለን እነሱን ለቅመን ዶሮ ነበር የምናበለው። ዶሮ ነበሩ እኛ ቤት፣ ዶሮች ነበሩ እኛ ቤት። ግን አሁን የ86 ሺህ ብር ምግብ ባየንበት ይሄን ስናይ እውነት ይቅር በሉኝ፣ ይቅር በሉኝ። ሆን ብዬ አይደለም ይሄን አንድ ላይ ጎን ለጎን ያደረኩት ሆን ብዬ አይደለም፣ ይቅር በሉኝ። ግን አንተ እረፍ፣ አንተ እረፍ። እንደዚህ ባዕድ ነገር እያመጣ አንተም አትጨማለቅብን፣ ህዝቡንም አታጨማልቀው።
Scholar ደርሶ ሊሄድልሽ ነው።
ኧረ እባክህ የት ሀገር?
ምን ዋጋ አለው? ምን ዋጋ አለው? Scholar ቢደርስ የሚሄድ Plane ሊከሰከስ ይችላል።
ዋጋም አይኖረው።
ቤተሰብ ናፍቆት አለ። ምን ዋጋ አለው ታዲያ? እሱን ትቼ እኔ በሀገሬ ለመለወጥ አሁን ራይድ ልሰራ ነው።
አባዬ ጸዳ።
ምን ዋጋ አለው? ምን ዋጋ አለው? የትራፊክ ቅጣቱ ይኸው ነዳጅ ታውቃለህ፣ እየቀዳ እዛው አየር ላይ ዋጋ ሊቀየር ይችላል ነው። 1 ሊትሩን በ122 ብር ቀድተህ 2 ሊትሩ ላይ ስትደርስ በ135 ብር ልቀዳ ትችላለህ። ምን ዋጋ አለው? እሱን ትቼ አሁን ፀጉር ቤት ልጀምር ነው።
እሱ ጸዳ።
ምን ዋጋ አለው? ምን ዋጋ አለው? ምን ዋጋ አለው?
ምን ዋጋ
ሰው ሁሉ ራስታና ፎሮፎራሙ አለ ቆመሙ አሉ። ምን ዋጋ አለው?
ራሱ ልክ ነሽ።
ምን ዋጋ አለው?
ምንም ዋጋ የለውም።
እሱን ትቼ አሁን በርገር ነገር በርገር ቤት ነገር
ይሄ በቃ
ምን ዋጋ
አለው? ምን ዋጋ አለው?
ነው የማይኖር?
ምን ዋጋ አለው ነው?
ሲያስጠላ። ሂድ።
Oversized people.
ምሳ ልበላ ነው እዚህ ጋር።
ምሳ ምን ዋጋ አለው? ምሳ ምን ዋጋ አለው ነው። ግን አንድ ነገር ናማ ሳልነግርህ የመጨረሻ በጣም ጭባ ሰው ነህ አንተ።
ምንድን?
በቃ ሰው ክፉ ነገር ላይ እንዲወድቅ ነው የምትፈልገው።
እንካ።
ምን ዋጋ አለው?
አይ በጣም ሰበበኛና ሰነፍ ስትሆን እንግዲህ ሁሉን ነገር ላለመጀመር ምን ዋጋ አለው እያለ አሁን እኛ ራሱ ማለት ነው። እኔ ራሱ ዩቲዩብ እየሰራው ነው። ምን ዋጋ አለው? Monetize አይሆንም። ምን ዋጋ like አታደርጉ። ምን ዋጋ አለው? View የለውም። ብቻ ያሳዝናል። ለማንኛውም የዛሬው ቪዲዮ ይሄን ይመስል ነበር። ተዝናንታችኋል ብዬ አስባለሁ። ይሄን ቪዲዮ ደግሞ እስከ መጨረሻ ያያችሁ ሰዎች ከልብ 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 አመሰግናለሁ። Like አድርጉ፣ ይሄን ቪዲዮ subscribe አድርጉ። በቀጣይ ቪዲዮ እንገናኛለን። ሌላ ምን ልበል? Comment ላይ ደስ ያላችሁን ነገር ጻፉ። Comment ላይ ደስ ያላችሁን ነገር ጻፉ። ይመቻችሁ።